ቅዱስ ስግደቱን አንድ መልአክ ለሰው ሰግዶ አያውቅም።
Busy አታርጉት።
አይሰግድም።
ኤርሚያስን mute በማድረግ ጊዜውን አታቃጥሉበት። ስርዓት ያዙ።
ችግር የለም ታያቸው። እኔ ባለጌን መቅጣት ልማዴ ነው። Mute ይደረጋሉ፣ block አይደረጉ እና ጻፉ፣ በርቱ። እና ጸዲ፣ አንደኛ ለሰው ልጆች
ቆይ ጸዲ ግን ለምን ለእሱ እንትን ሰጠሽው?
ምን?
የሰገዱበት የለም።
Moderator።
እንደ አንተ አጎቴ እኮ ነው። ምን ሆነህ ነው? ምንም ጴንጤ ቢሆን አጎቴ ነው።
Okay፣ እሺ፣
ዘመድ ነን፣ በዘመድ ነው። እሺ።
ይቅርታ አላወኩም።
ተረጋጉ። እንዴ።
Okay። እና መላእክት ለሰው ልጆች ሰግደው አያውቁም። ጸዲ ግን በመጽሐፍ ቅዱስ ማለት ነው። በኦርቶዶክስ መጽሐፍቶች ግን ያው መረጃ የለም። ለማርያም ሰግዷል ገብርኤል ብለው ይላሉ። መረጃ ግን ማንም ሊያቀርብ አይችልምም፣ ያቀረበም የለም፣ ለወደፊትም ሊያቀርብ የሚችልም የለም። ገብርኤል ለቅድስት ድንግል ማርያም መልአኩ ሲገለጥ አልሰገደላትምም፣ አላመሰገናትምም። የምስጋናንም ቃል አልተጠቀመም። ምስጋና ብሎ የሚለው በደንብ ከገባው ማለት ነው ሰው። ሰላምታን ግን ተጠቅሟል። የጌታችን እናት አይምሮ አይሰራም ካላላችሁ በስተቀር በእሷ መረዳት ሰላምታ መሆኑን የተረዳችው የመልአኩ ንግግር። እኔ በጣም የተባረከች እናት ናት፣ የተባረከች ሴት ናት፣ የእግዚአብሔር ሴት ናት እና የመልአክን ንግግር ምስጋናና ሰላምታን ለይታ ማታቅ ነች ብሎ ማይል የሚል ትውልድ ካልተነሳ በስተቀር በደንብ ለይታ
ተንትኗ ኤርሚ ቃሉ ይገለጥ።
ከእሷ ጋር ግን አሁን ከእሷ ጋር ሳትደርስ ጸጋን የመላብሽ ወይ ደስ ይበልሽ ጌታ ከአንቺ ጋር ነው ማለት ምን ማለት ነው? ጸጋን የመላብሽ ወይ
በቃ ከእሷ ጋር ሳትደርስ ለምን እንደማልደርሰው? እሷ እኮ የኔም ናት።
ያንተ አይደለችም። እንዴት ብሎ የአምላክ እናት መሆኗን ታምናለህ?
ማን ሰጠህ? አንተ የአያትህ የቅቤ ቅል ውርስ መሰለች እንዴ እሷ?
ቆይ
ማን ሰጥተህ ለአንተ? የጌታዬ እናት እኮ የኔም ናት።
ቆይ ቆይ ወንድሜ እንደዛ ከሆነ አንደኛ ቆይ
Brother፣ በዓላማ ካወራኝ አውራ፣ በዓላማ ካወራኝ አውራ።
በቃ አሁን እኮ እኔ የሆነ ነገር አልወሰድኩትም።
በቃ ስለዚህ ይሄ እናንተ ካርቶኑ ላይ ያለችዋ ከሆነ እሷ የኛ አይደለችም። እኔ ማወራ የጌታችንን እናት ቅድስት ድንግል ማርያምን መልአኩ ያበሰራትን እስራኤላዊቷ አይሁዳዊቷ እሷ የኔ እህት ናት በክርስቶስ፣ እሷ የኔ እናት ናት በክርስቶስ።
አይ እሷ ይኸውልህ፣ ቆይ ቆይ ቆይ
አንተ ከእናትህ የቆይ እንትን ምንድን ነው ከእናትና ከአባትህ ልክ የምትወርሰው አይነት ፊሻሌ ሽጉጥ ላውራበት እንጂ ፊሻሌ ሽጉጥና የቅቤ ቅል አድመጠኝ።
ወንድ እናትህ እንደሆነች ታምናለህ?
ፊሻሌ ሽጉጥና የቅቤ ቅል ሲሆን ነው ከቤተሰብ የወረስከው አንተን አይመለከትህም ብለህ ብትለኝ ማለት ነው።
ቆይ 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 ልንገርህ
ለምን እንደምታወራው እኔ ሳወራ ለምን እንደምታወራ እኮ እሰጥሃለሁ። ቆይ ቆይ ጸዲ Thank you።
እንድትሰማኝ ነው። አሁን አንተ የነገር ጥላ ያለው ንግግር ነው። ይቅርታ
በቃ እንደዚህ አይነት የማያደማምጥ ሰው
እንዴ አንተ ለምንድን ነው
ቆይ ቆይ አዳምጠኝ።
Thank you ጸዲ Thank you
አጎቴን የምታበሳጨው? Brother
ኧረ ጸዲ
ጸዲ።
አውሩ።
ይሄ ዝም ብሎ ኑ እኔ ቤት ከፍታለሁ ወገኖች።
ጸዲ እንዳይወጣ እንዳይወጣ
ሁሉ ቀን አንቺ ቤት የሚገቡ ሰዎች ኦሮሞ ማያዳምጡ ስርዓት የሌላቸው ምናምን ነገር ናቸው እና አውርቼ እሰጥሃለሁ።
ኧረ ቆይ ኤርሚ ተረጋጋ። Mute አድርገህ አዳምጠው እንጂ።
በኢየሱስ ክርስቶስ ስም ይዣለሁ እንዳትወጣ። ክርስቶስ የምትወደው ከሆነ
Okay ሰላም ሁኑ ጸዲ።
ኧረ ቆይ Mute
Thank you።
እንዳትወጣ።
ኧረ
ቤትሽን ሁሉ ቀን ይኸውልሽ፣ እኔ ስመጣ ደማቸው ከፍ የሚል ሰዎች አሉ።
Moderator አለ አይደል እንደ ኤርሚ?
ተደማምጠው ያው ተደማምጠው ያው ተደማምጠው ያው እኔ ማንንም ዱርዬ ሰብስበሽ እዚህ መጨቃጨቅ አልፈልግም።
Moderator እኮ ሰጥቼሃለሁ።
ጸዲ thank you፣ ተባረኪ፣ እወድሻለሁኝ። ቤትሽን ስታስታኪ እመጣለሁ። ተደማምጦ የሚያወራ ኦርቶዶክሳዊ ሲኖር ማለት ነው። ልክ አንቺ አዳምጠሽ እንደምትናገሪው እኔም ደግሞ ልክ ስትናገሪ እንደማዳምጥሽ ማለት ነው።
Please በእርጋታ እናግርሃለሁ።
እኔ አሁን በጣም ሰለቸኝ። ይሄ ዝም ብሎ የማንም
በኢየሱስ ክርስቶስ ስም እንዳትወጣ።
ስርዓት ያዟል። ኑ እኔ ቤት ከፍታለሁ።
በኢየሱስ ክርስቶስ ስም
ወንጌላውያን አማኞች
አንተ mute እኮ ብታረግ እኮ ለምን ይሄ ልጅ እኮ
ይዤሃለሁ።
ይሄ ስርዓት
ራሱ ለምን mute አታረግም? ይኸው mute አድርገው፣ mute አድርግ።
ቆይ ቆይ
ተረጋጋ እንጂ እንዴ brother ተረጋጋ።
እሺ፣ አይ እንዳይወጣብኝ ብዬ ነው።
ተደማምጦ ማውራት የሚባል ነገር የለም። ሳወራ እኮ አውርቼ እኔ አንተ ስማ፣ እኔ ቀኑን ሁሉ አወራለሁ እኮ አላልኩም። እኔ ሳወራ ሰው የማወራውን ሰው እንዳይሰማው ለምን ነው ደርበህ የምታወራብኝ? አንተ ስታወራ እኔ መደረብ የለብኝም። ሰው የአንተን ንግግር አጥርቶ እንዲሰማ ማለት ነው።
ይኸው እሺ፣ እሺ ወንድሜ አውራ። በቃ እኔ አቆማለሁ።
ያ
አውራ። እሺ፣ ይኸው።
እኔ ያልኩትኝ አንተ ማርያም ያንተ አይደለችም ብለህ ስትለኝ እኔ ያልኩ ምንድን ነው የእኔ ብቻ ነው ብለህ የምትለው ከእናትህ ወይ ከአባትህ የወረስከው ርስት ካለ ፊሻሌ ሽጉጥ ወይ የሆነ something ነገር ካለ እሱ የእኔ ብቻ ነው ብለህ ትላለህ። ማርያም የኦርቶዶክስ ብቻ ርስትና ጉልት ከቤተሰብ የወረሳችኋት አይደለችም። እሱ ከሆነ ካርቶኗ ላይ ያለችዋ ስዕሏን እሱን ልትል ይችላል። እስራኤላዊቷ ግን የጌታዬ እናት የአማኑኤል እናት ግን የኔም የብዙ ሚሊዮን በዓለም ዙሪያ ያሉ ማነው ወንጌላውያን አማኞች በክርስቶስ እህታችን ናት። በክርስቶስ እናታችን ናት። እናቴ ናት። ካርቶኑ ላይ ያለችዋ እሷ የኔ አይደለችም፣ እሷ የኛ አይደለችም። ስዕል ላይ የተሳለችዋ ማለት ነው። ከዛ ውጭ ግን የጌታዬ እናት የአማኑኤል እናት ጌታን በስጋ የወለደችዋ እሷ የኔ እናት ናት፣ የኔ እህት ናት። ስለዚህ የእሷ መረዳት መልአኩን ስትረዳው የተረዳችበት መረዳት አይምሮዋ የተባረከ ነው። She's woman of God፣ የእግዚአብሔር ሴት ናት፣ ቅድስት ሴት ናት። የመልአክን ንግግር ሰምታ የተረዳችው ሰላምታ ነው ብላ ነው እንጂ ምስጋና ነው ብላ አላሰበችም። ይህ እንዴት ያለ ሰላምታ ነው ብላ አሰበች ነው ብሎ የሚል። አይ እኛ ከእሷ የተሻለ እናስብላታለን ብሎ የሚል ትውልድ እስካልተነሳ ድረስና የጌታችን እናት ንግግሯ፣ ሀሳቧ፣ መረዳቱ የመልአኩን ሰላምታ ሰምታ የተረዳችበት በትክክለኛ አረዳድ ነው ብሎ የሚያምን ካለ እንደኔ በቃ ሰላምታ ሰላምታ ነው ብላ ያለችው። ሰላምታ ምስጋና ሆኖ አያውቅም። ስለዚህ በእንደዚህ አይነት መልክ ብንረዳ ነው ጥሩ። ወደድን ብሎ በሚል ያልተባለላትን ተባለ፣ እሷ ያላሰበችውን አሰበች፣ እኛ እናስብላት ብሎ በሚል የሚደረግ ነገር አካሄዱ በጣም አደጋ ነው። አንድ ማለት ነው። ሁለተኛ ገብርኤል መልአኩ ለእሷም ሲመጣ አልሰገደላትም ማለት ነው መጽሐፍ ቅዱስ ላይ። እሷም ለእሱ አልሰገደችለትም፣ እሱም ለእሷ አልሰገደላትም። የእግዚአብሔር ካህን የሆነውም ዘካርያስ ቤተ መቅደስ ውስጥ በዕጣን መሰዊያው አጠገብ ከ6 ወር በፊት አይቶታል። ይህንኑ ቅዱስ የተባረከ ቅዱስ መልአክ ማለት ነው ገብርኤልን። ካህኑም ዘካርያስ አልሰገደለትም። ገብርኤልም ለካህኑ በስልጣን ካህን ነህና ትበልጠኛለህ ብሎ አልሰገደለትም። ዘካርያስም ባሪያ ነው፣ ገብርኤልም መልአኩ ባሪያ ነው። ለማ ሁለቱም የእግዚአብሔር ባሮች ናቸው፣ አገልጋዮች ማለት ነው። ማርያምም የጌታ እናቱ ባሪያ ናት ለጌታ፣ መልአኩ ገብርኤልም ባሪያ ነው። ባሪያ ለባሪያ አይሰግድም፣ አገልጋይ ለአገልጋይ አይሰግድም። ሁለቱም ለፈጣሪያቸው ይሰግዳሉ። እንደዚህ ነው መረዳት ያለብን ነው የምለው። Thank you ስለሰማኝ ይኸው ጨርሻለሁ። አውሩ፣ ከዛ ደግሞ እናወራለን ማለት ነው።
ባሪያ ለባሪያ እናት ነው የሚባለው። እናቱ ነች። ኤርሚ እናቱ ነች። ተው አትሳሳት።
ባሪያ ናት፣ ባሪያ ናት። በእናቱነት ባሪያ ማለት ምን እንደሆነ ታውቂያለሽ ጸዲ? ይሄ ከሰውነት ጥቁረት ጋር በተገናኘ ወይ ደግሞ እዚህ እኛ በሀገራችን የእንትና ባሮች ተብሎ በሚባልበት አይነት አይደለም። እንደዛም እንኳን ተብሎ ቢባል ማርያም የጌታ እናቱ ብቻ ሳትሆን ባሪያውም ናት። የባሪያይቱን ውርደት ተመልክቷልና እኮ ነው ያለችው። ባሪያ ማለት አገልጋይ እኮ ማለት ነው።
እሷ አለችና እኛ ማለት አለብን።
ኧረ በደንብ እላታለሁ። የጌታዬ እናት የጌታዬ እናት የጌታ ባሪያው ናት።
የጌታን እናት ወይኔ ወይኔ ወይኔ።
አገልጋዩ አገልጋዩ ማለት ነው።
እኛ የለንበትም። ከደሙ ነፃ ከደሙ ንጹህ ነን።
አገልጋዩ ማለት ነው። እኔ በደሙ ልጠይቅ አልኩሽ። የጌታዬ እናት ማርያም የእግዚአብሔር ባሪያ ናት። ገብርኤል የእግዚአብሔር ባሪያ ነው ማለት ምን ማለት ነው? አገልጋዮች፣ ታዛዦቹ አገልጋዮቹ ናቸው ነው።
እኮ እኛ ታዲያ ብፅዕት እንድንላት እንጂ የታዘዝነው ባሪያ እንድንላት ታዘናል።
ራሷ ባሪያ ነኝ ብላ ካለች እኔ ባሪያ ብዬ ለማለት የሚሰቀጥጠ ነገር የለም እህቴ። እንኳን እሷ ጌታ እንኳን የባሪያ መልክ ይዞ መጣ አልኩሽ አልኩሽ እኮ ምን ማለት ነው?
ኢየሱስ የባሪያ አዎ እኮ ክርስቶስ የባሪያ መልክ የያዘ ስለተባለ እኛ ባሪያ ማለት አለብን።
የአገልጋይ አዎ እንዴ ኢየሱስ ክርስቶስ የእግዚአብሔር ባሪያው ተብሎ በነቢያት መጽሐፍት አልተጻፈም እንዴ? ጻድቅ ባሪያዬ በእውቀቱ ብዙዎችን ያጸድቃል ተብሎ በነቢዩ በኢሳያስ አልተነገረለትም እንዴ? ጸዲ ኢሳያስ 52 ኢሳያስ 52 13 ማለት ነው።
እኮ ስለዚህ እኛ እንበል አሁን ክርስቶስን
ምን ማለት ነው? ክርስቶስ አሁን ክርስቶስ ባሪያ ነው ብሎ ነቢዩ ሲናገር ወይ ደግሞ የባሪያ መልክ ይዞ መጣ ብሎ ሲል ምን ማለት ነው? የአገልጋይነትን ማለት ነው።
እኮ እንበለው ግን ባሪያ እንበለው
አባቱን አላገለገለም እንዴ? መጽሐፉ ካለው ለምንድን ነው የማልለው?
ክርስቶስንም
ለምንድን ነው የማልለው? መጽሐፉ ካለው ነው ብዬ የምልሽ። የባሪያ መልክ ይዞ መጣ ብሎ ሲል ምን ማለት ነው?
ቆይ አይደለም፣ እሱ ችግር የለውም።
መጽሐፉን የመጽሐፉን እውነት የባሪያ መልክ ይዞ መጣ means ምን ማለት ነው? መልኩ ምንድን ነው? የባሪያ መልክ ማለት አንቺ አትበይ፣ እኔ እላለሁ።
ኧረ እኔ አልልም፣ እኔ አልልም።
እኔ መጽሐፉ ስለሚል እላለሁ። ይኸው እያነበብኩት እኮ ነው። ፊልጵስዩስ ላይ የባሪያ መልክ ይዞ መጣ፣ እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከል እንደሚቀማት አልቆጠረውም ይላል። ምን ማለት ነው? ከዘላለም ከአብና ከመንፈስ ቅዱስ ጋር እኩል የመለኮት ስልጣን ያለው ጌታ ነው። ባለመቀዳደም፣ ባለመበላለጥ ከዘላለም እስከ ዘላለም ንጉሥ ነው፣ አምላክ ነው። ሲመጣ ግን በአባቱም ፍቃድ በራሱም ፍቃድ ስለመጣ መጽሐፉ እግዚአብሔር ልጁን ወደዚህ ዓለም ላከ ብሎ ስለሚል የባሪያ መልክ ይዞ በሰው ምሳሌ ሆኖ ተገለጠ ይላል። እና በአጭሩ የምነግርሽ መላእክት የእግዚአብሔር ባሮች ናቸው፣ አገልጋዮች ናቸው። ነቢያት የእግዚአብሔር ባሮች ናቸው፣ አገልጋዮች ናቸው። ሐዋርያት የእግዚአብሔር ባሮች ናቸው፣ አገልጋዮች ናቸው። የጌታ እናት ማርያም የእግዚአብሔር ባሪያውም ናት፣ አገልጋዩም ናት። ደግሞ ባሪያም እናትም ናት።
ብፅዕት ናት ትላለህ ኤርሚ?
እህትዬ
ብፅዕትስ?
አሁን ጸዲ መጽሐፍ ላይ የተጻፈ እውነት ማን ነው የሚክድ? ብጽዕት እኮ ያላት እኮ ኦርቶዶክስ እኮ አይደለም። ብጽዕት እኮ ያላት ጴንጤ አይደለም።
ቆይ ቆይ
ብጽዕት እኮ ያላት እኮ መጽሐፉ ነው። እሷ ራሷ ነች ያለችው።
ወንድሜ ኤርሚ
ያ
ምስጋና አምልኮ ነው?
አሳየኝ አምልኮ መሆኑ።
አይ ምስጋና አምልኮ ነው ወይ ጥያቄ ነው።
አይ አሳየኝ። በመጀመሪያ ምኑን ትጠይቀኛለህ? ምን አወራንና ምን ትጠይቀኛለህ? የሆነ ትንሽ አውራኝና እኔ እንዳወራኝ ያወራውን
አይ ቅድም ሰላምታ ነው ምስጋና ነው ተባብለን ነበር አይደል? አንተ አሁን ሰላምታ ነው እንጂ ምስጋና አይደለም አልክ። እኔ ደግሞ ጸጋ ወይ
እኔ አምልኮ ነው ብሎ የሚል ቃል አልተጠቀምኩም። አምልኮ የሚል ቃል አልተጠቀምኩም።
ቆይ አይ ተጠቅመሃል አላልኩም።
ካልተጠቀምኩም
እኔም እኮ ተጠቅመሃል ብዬ ሳይሆን just verify ለማድረግ ነው ሀሳብህን።
Okay
ምስጋና አምልኮ ነው ወይ?
No፣ ባላወራሁት ነገር አትጠይቀኝ። ትንሽ አውራና አንተ ከዛ በዚህ በዚህ ጉዳይ ብለህ ካልከኝ በኋላ አይ እንደዛ አልልም፣ እንደዛ አልልም።
አይ ነው አይደለም እንድትለኝ ነው base ለማድረግ እኮ ነው። ምስጋና አምልኮ አሁን ያንተን ታዲያ አቋምህን በምን አውቄ
እኔ ባላወራሁት ላይ ለምን አቋሜን ትጠይቀኛለህ? እኔ ምስጋና ማለት ሰላምታ ማለት ምስጋና አይደለም ነው ያልኩት።
ያን እኮ
አምልኮ የሚለውን ቃል ተጠቅሜ በንግግሬ ውስጥ
እኮ እንደዛ አልክ። አዎ ግን
አዎ አምልኮን ምን አመጣው brother?
አምልኮ የሚለውን ቃል ተጠቅሜ እኮ አዎ አዎ ያ
ስለ አምልኮ ለምን ታወራለህ?
ቆይ ቆይ ጸዲ
እኛ አሁን የምናወራው
አልተጠቀምኩም።
አልገባሽም።
በንግግሬ ውስጥ አልተጠቀምኩም።
ርዕሱ ሌላ ነበር፣ ተቀየረ።
ቆይ ቆይ አይደለም ርዕሱን አልቀየርኩትም ጸዲ።
ለምንድን ነው አምልኮ ነው የምትለው? ስለ ምስጋና አይደለም ርዕሳችን።
ርዕስ ሊያስቀይር ፈልጎ ነው።
መላእክት ይሰገዳል አይሰገድም ነው እኮ በቃ። ለመላእክት መላእክት ለሰው ልጆች
ያ
ቆይ ቆይ
ይሰግዳሉ አልሰገዱም ነው።
አልገባሽም። አንዴ አንድ ደቂቃ ዝም ብለሽ ከታገሽ ፈቃደኛ ከሆንሽ ታግሰሽ ስሚኝ። ሀሳቤ ለምን እንደሆነ የጠየኩት ግልጽ ይሆንልሻል። ሀሳቤን base ለማድረግ ነው። ስለዚህ ምስጋና አምልኮ ነው ካልከኝ ነው በለኝ፣ አይደለም ካልክ አይደለም እንድትለኝ ስለፈለኩ
አይ እኔ አልልህ መድኃኒት እማልልህ አሁን እስካሁን በተነጋገሩ ንግግር ውስጥ ቃሉን በንግግሬ ውስጥ ለጥቅም አላዋልኩትም።
እኮ እኔ ተጠቅመዋል እኮ አላልኩም።
ርዕሱም አይደለም እኮ።
No ታዲያ ባላወራሁት ላይ ታዲያ ይህን እንዲበለኝ እንዲህ አትበለኝ ብለህ በአራት ነጥብ አጭር አድርገህ ግለጽልኝ ንገረኝ ብለህ
ምናልባት ቢጠይቀው ታጣና አቤሜሌክ አዶናይ አሉ፣ ይቀጥሉ እነሱ።
ያ
አዶናይ
ቆይ
እና በንግግር ውስጥ ማለት
ይቀጥል። አዶናይ በጣም ጸባይኛ ልጅ ነው።
እሺ ምስጋና አምልኮ ካልሆነ ታዲያ ለምንድን ነው ድንግል ማርያምን ማመስገኑ የከበደህ ብዬ ነው።
ለምሳሌ okay thank you ለምሳሌ
መልአኩ አመሰገነ አላመሰገነ አትመሰገንም
አይ አመሰገነ የሚል ቃል የለም። አመሰገነ የሚል ቃል የለም።
ለምን አይ አለ የለም፣ ወደሱ ቀጣይ መሄድ እንችላለን እኮ ግን እኔ መጀመሪያ ያንን ማወቅ እፈልጋለሁ። ምስጋና አምልኮ ነው የሚለውን ልትመልስ ፈቃደኛ አይደለህም። በቃ ተመልሶልኛል ባጭሩ። መመለስ ፍላጎት የለም። ጸዲ፣ ሌላ ሰው መተካት ፈልገሽ ከሆነ መተካት ትችላለሽ።
Okay ለመመለስ ፍላጎት የሌለኝ ይኸውልህ፣ አዎ፣ ቆይ መድኃኒት ለመመለስ ፍላጎት የሌለኝ ምንድን ነው ያልኩህ? እስካሁን ባወራን ውስጥ ባወራሁትኝ እኔ በሞርኔ ነኝ ያወራሁትኝ ለአንተ ነው እድሉን አሁን የሰጣን። አንተ ከመናገር ይልቅ ጥያቄን የጠየቀው ጥያቄ ስጠይቅ ደግሞ እስካሁን ባወራኋቸው ንግግሮች ውስጥ ቃሉን ለጥቅም ባለዋልኩበትና ባልተናገርኩበት ሀሳብ ላይ ነው የምትጠይቀኝ። እስካሁን ያወራኑ መልአኩ ቅዱስ ገብርኤል ቅድስት ድንግል ማርያምን ሰገደላት ወይ አልሰገደላትም፣ አመሰገናት ወይ አላመሰገናትም ነው። እኔ እናንተ ሰገደላት ብላችሁ ስትሉ አልሰገደላትም ብያለሁ። አመሰገናት ብላችሁ ስትሉም አላመሰገናትም ብያለሁ። እና እኔ ብዬ ስል እናንተ ደግሞ ያንን ብላችሁ ስትሉ መረጃ ከመጽሐፍ ቅዱስ አሳዩኝ ነው ያልኩትኝ። መጽሐፍ ቅዱስ ላይ አላሳዩኝም፣ አታሳዩኝም። ማንም ሊያሳየኝ አይችልም። ግን መልአኩ ለማርያም
ቆይ ወደሱ እንሄዳለን። ግን እኔ ያንተን መልስ ማወቅ ፈልጌ ነበር፣ ልትመልስ አልፈለክም።
No ባላወራሁት ነገር ላይ እኔ ያልተጠቀምኩትን ቃል ለምንም አይነት አምልኮ የሚለውን ነገር ከምንም ጋር ሀሳብ አድርጌ አላይ።
አሁን
አሁን ለምሳሌ ምን ብዬ ልበል? ቆይ ሌላ አሁን ያልተጠቀምኩት እስካሁን እንደ ምሳሌ አድርጌ ቆይ እንደ ምሳሌ አድርጌ እንደ ምሳሌ አድርጌ ነው።
ቆይ ቆይ እኔ እኮ ተጠቅመሃል ብል ኤርሚዬ፣ እሺ እሺ እሺ
ቆይ እንደ ምሳሌ አድርጌ ነው። መደባደብ ብሎ የሚል ቃል አሁን ብትጠይቀኝ መደባደብ ብሎ የሚል ቃል እዚህ አሁን እስካሁን ባወራሁት ውስጥ አልተጠቀምኩም። ቃሉን ለጥቅም አላዋልኩትም። ባላዋልኩበት ያልተናገርኩትን ቃል ላይ ይሄ ነው ምናምን ነገር ብለህ ብጠይቀኝ okay መዝገበ ቃላት ላይ ብዬ ልል እችላለሁ። እኔ ምንም ነገር ሳልል ምንድነው ምስጋና ማለት አምልኮ ነው አይደለም ብሎ የሚለውን እኔን ሳይሆን መጠየቅ ያለብህ መዝገበ ቃላት ነው፣ ወይ ደግሞ እኔ መዝገበ ቃላት ስላለኝ ምናልባት ወደ ቤት እየደረስኩ ስለሆነ ላይል እችላለሁ ማለት ነው። በተናገርኩት ነገር ላይ ቢሆን ነው ጥሩ ወንድሜ መድኃኒት።
እኮ። ስለዚህ ከዛ ውጭ ጥያቄ መጠየቅ አትፈልግም ማለት ነው።
ኧረ እኔ መቼ ወጣኝ?
አዎ፣ ከአርስቱ አንወጣም። አዎ።
ርዕሱ አይደለም brother፣ ተስቀይረው ከርዕሱ ውጭ
ያ መቼ ወጣኝ ነው? አልጠየቅም አላልኩም።
Okay፣ ርዕስ ማስቀየር አይደለም by the way።
መቼ ወጣኝ?
መላእክት በአጠቃላይ በቃ ለሰው ይሰግዳሉ።
እያስቀየርክ ነው። በቃ ስለ ስግደት እያወራን ያለ ነው። ገብተህ
ኤርሚ
ቆይ ቆይ ሱራፌል፣ ኤርሚያስ እኮ ራሱን ችሎ በሙሉ መናገር ይችላል።
አታስቀይር። አይ እኛም እኮ አውቃለሁ፣ ግን ልንማር የመጣ ነው። Divert እያደረኩ ነው። አንተ lead እያደረኩ ቤቷ እሷ ጽፋለች፣ ሀሳብ አስቀምጣለች። ስለ ስግደት እያወራን አይደለም። ኤርሚ ተናገረ፣ ሀሳቡን ሰማ ነው። ሌላው አጀንዳ ውስጥ ማስገባት ፈለግህ አንተ። እዛ መሆን የለበትም በቃ።
ቆይ ኧረ እኔ አላስወጣሁትም። መጀመሪያ ኤርሚ ሲገባ እያወራን የነበረው ስለ ምስጋና ነው። ከጸዲ ጋር እያወራን የነበረው እሱ ደግሞ ይሄ ምስጋና አይደለም ሰላምታ ነው፣ እሷ ራሷ ሰላምታ ነው ብላ የተናገረችውን እናንተ እንዴት ታዞሩታላችሁ በሚል ከዛ በኋላ እኔ ለምን ምስጋናውን ቢሆን ምንድን ነው ችግሩ የሚለውን ሀሳብ ለማምጣት ነው።
ምንድነው ችግሩ? አዎ፣ ምንድነው ችግሩ ብሎ የሚለው ነገር ችግሩማ አንደኛ በእግዚአብሔር ቃል ላይ እቺን የምታክል ታላቅ የከበረች የእግዚአብሔር ሴት ያላለችውን ቃል ማለት፣ እናም ይህንን የሚያክል ታላቅ ገናና መልአክ ያልተጠቀመውን ቃል መጠቀም ችግሩ ምንድን ነው? ገብርኤል አሁን መጥቶ አሁን በእኔና በአንተ መካከል፣ እሺ፣ በእኔና በአንተ መካከል መጥቶ ኤርሚያስ ይህን ብያለሁ። አሁን ለምን እንደምትዋሽብኝ በእኔ ላይ ምናምን ነገር ብሎ ላይ ቆይ
No የኛውን ተው ኤርሚ፣ ቃሉ ላይ የኛውን ተውና
አይ ልል የፈለኩትኝ ችግር የለውም ብለህ ስትል ችግር ያለው አንደኛ እነዚህ
እኮ no ችግር የለውም አይደለም ያልኩ። እኔ ችግሩ ምንድን ነው ነው ያልኩት።
እኮ ችግሩ ምንድነው? ችግሩ ምንድነው የሚለው ቃል እኮ እሱን ልነግረው ችግሩ ባለቤቱ ወይ ደግሞ ባለቤቶቹ ሁለቱ person ወይ ደግሞ ግለሰቦች ወይም ደግሞ መልአኩና ማርያም ሲነጋገሩ በሁለቱ ንግግር ውስጥ ያልተጠቀሙትን ቃላት፣ ያላሉትን ቃላት በሱም መረዳት ሰላምታ ነው። በእሷም መረዳት ሰላምታ ነው። በእሷ አሰጣጥ ሰላምታ ነው። በእሷ መረዳት የመልአኩ ንግግር የተረዳችው ሰላምታ ነው። ስለዚህ አሁን ምን ችግር አለ ብለህ ብትለኝ እንዴ አንተ ያላልከውን ነገር እኔ ብልብህ ምን ችግር አለ ይባላል እንዴ? ለምሳሌ ሌባ የሚል ቃል ሌባ የሚል ቃል አልተጠቀም።
ለምን ቃሉን አናየውም?
ቆይ ሌባ የሚል
ክፍሉን አንስተን ለምን አናየውም? እንዲሁ በደፈናው ከምናወራው።
ኧረ እኔ ምን ክፍሉ ምኑን ነው የምናየው? ክፍሉ እኔ ከልጅነት ጀምሮ ጥርሴን የነቀልኩበት ነው ሉቃስን እንዴ ታቤዮ ነፍሴ ለእግዚአብሔር እያለን ስናነበው ስናዜመው የነበር ነው።
እኮ
እና አሁን ምንም የተለየ እኮ ቃል እዛ ጋ እንግዳ የሆነ
እኮ ቃሉን እናንብበው፣ ግድ የለም።
አይ እኔ መልፋት አልፈልግም።
ሰላምታ
እኔ መልፋት አልፈልግም brother። ምንም ይኸውልህ፣ ምንም የፈለገ አስራ ስንት ጊዜ ብታነበው የአምላኬ ቃል ነው። የጌታ እናት
ደስ ይበልሽ ጸጋን የመላብሽ ወይ ማለት ሰላምታ
በቃ እሷ ምንም የትኛውንም ቃላት ተጠቅሟል። የተጠቀመውን ቃላት በሙሉ ከሴቶች መካከል የተባረክሽ ነሽ ብሏታል። በሙሉ የተናገራትን ንግግር በሙሉ ሰምታ እንዴት ያለ ሰላምታ ነው ብላ አሰበች ይላል። በቃ ከባለቤቱ ያወቀ ምንድን ነው እንደሚለው አይነት ነገር ካልሆነብን በስተቀር ወንድሜ መድኃኒት የጌታችን እናት ያለችው ያንን ነው። Okay ምስጋናን ብሎ የሚለውን ቃል እንጠቀም ብለህ ካልከኝ መጽሐፉ ላይ አልተጻፈም።
ይቅርታ፣ ኔትወርክ ተቋርጦ ነበር። ይቅርታ።
የኔ ነው የኔ ኔትወርክ ነው የተቋረጠው ወገኖች።
ቆይ
አይ አለ ከኤርሚ ያንተ በደንብ ይሰማል።
እሺ Okay።
የሱ ይሆናል።
ሌላ ምንድነው? በቃ መልአኩ አልተጠቀመውም በንግግር ውስጥ፣ የጌታም እናት አልተጠቀመችውም በንግግሯ ውስጥ። የጌታ እናት መረዳቷ ሰላምታ ነው። በቃ እኔ የማርያም ንግግር ላይ ነው የምሞተው ማለት እሷ ከተናገረችው ንግግር ውጪ እኔ አይ
ልክ ነው።
አሁን እሰማለሁ እንዴ?
Okay የአንተው ኔትወርክ ነው። እሺ አሁን ትሰማለህ። I don't know። እኔ ልትለው የፈለገችው ይሄ ነው ብዬ የእሷን ንግግር ላርም ማርያምን ላርማት አልችልም።
Okay፣ እያወራሁ ነበረ ብቻዬን። ይህ እንዴት ያለ ሰላምታ ነው ብላ ጠየቀች እንጂ አሁን ቆይ ሰላምታው እና ምስጋናው አብሮ የመጣ ነገር ነው።
ኦርቶዶክሳውያን ማርያምን እናርማት እያሉ ማርያምን እናርማት እያላችሁ ነው።
እኛ ሰላምታ ብቻ ነው ወይ ምስጋና ብቻ ነው የሚል አይደለም።
የለም
ጸጋን የመላብሽ ወይ የሚለው ምንድን ነው?
አይ እሱ ሌላ ሀሳብ ነው brother።
ደስ ይበልሽ ይላል። ጸጋን የመላብሽ ወይ ቆይ ጸጋን የመላብሽ ወይ ደስ ይበልሽ፣ ይሄ ሰላምታ ነው ወይስ ምንድን ነው?
ይኸውልህ የፈለገ Okay፣ ደስ ይበልሽ ማለት የምስራች ነው እንግዲህ፣ የምስራች ማለት ነው። አሁን ለምሳሌ አንድ ሰው ከዩኒቨርሲቲ ሲመረቅ ደስ ይበልህ ትላለህ። ልጅ ሲወልድ ደስ ይበልህ ትላለህ። ደስ ይበልህ ማለት Congra ማለት ሰላምታ ነው።
ሰላምታ አይደለም። ቆይ፣ አይ congra ነው ያላት።
No, congra ማለት ሰላምታ ነው ወይ? ዩኒቨርሲቲ አንድ ሰው ተምሮ ሲወጣ No, ይኸው በቃ
አንተ እኮ ነህ ሰላምታ ነው ያልክ አንተ ነህ። ስለዚህ ሰላምታ አይደለም ማለት ነው።
በአማርኛ ቃሉ አንድን ሰው ደስ ይበልህ ብሎ ማለት ሰላምታ ነው።
እኔ እኮ ሰላምታ ነው አላልኩም።
በቃ ካላልክ ማርያምም አላለችም ገብርኤልም አላለም። ውጣ ከዚህ ሀሳብ ውስጥ በቃ።
ለምን እወጣለሁ? ሰላምታ ነው ብለህ የነበርክ እኮ አንተ ነህ።
የለም brother፣ እኔ አይደለም ማርያም ናት ያለችው።
ስለዚህ ጸጋን የመላብሽ ሆይ ደስ ይበልሽ።
የጌታዬ እናት ነች ያለችው ሰላምታ መሆኑን እንዴት ያለ ሰላምታ ነው ብላ አሰበች ይላል። ምን እያላችሁ ነው ኦርቶዶክሳውያኑ?
እኮ
ቆይ ምን እያላችሁ እንደሆነ ታውቃለህ? እኔ የሚገባኝ ቆይ ቆይ ወንድሜ፣ የሚገባኝ no, no, ከዚህ በኋላ ከአንተ ጋር ከዚህ በኋላ አልጨቃጨቅም።
ቆይ ቆይ፣ እዚሁ ላይ fallacy ሳትሰራ ሌላ ሌላ ሀሳብ ሌላ ነገር ልይዝ። ቆይ አይዶ ምን እያላችሁ ነው ብለህ አሁን ሌላ ሀሳብ
ከዚህ በኋላ አላወራህም።
አዎ በቃ ከኛ ጋር ያውራ።
ለምንድን ነው off የምታደርገው?
አላወራህም አልኩ። በቃ ከጌታ እናት ንግግር ውጪ እኔ ሌላ አላወራህም።
በቃ brother
በቃ የጌታ እናት ይኸው እርሷም ባየችው ጊዜ ከንግግሩ የተነሳ ደነገጠችና ይህ እንዴት ያለ ምስጋና ነው ብላ አሰበች ቢል ኖሮ ኤርሚያስ ተሳስተናል ማለት ነው። ተሳስቻለሁ ማለት ነው። ያለችው ሰላምታ ነው ብላ አሰበች ነው። እኔ ታዲያ የጌታችን እናት ለማረም እኔ ማን ነኝ? እናንተ እኮ ምስጋና ሰላምታ ብሎ የሚለውን ምስጋና ነው ብላችሁ ስትሉ እኮ ማርያም አይምሮዋ አይሰራም፣ እኛንን የምናስብላት፣ እሷ ማሰብ የተሳናት ናት፣ የመልአኩ ንግግር ሰምታ የማትረዳ ናት እንደማለት እኮ ነው። እኔ ደግሞ እዛ ድፍረት ውስጥ አልገባም። እኔ ጴንጤ ነኝ፣ እዛ ድፍረት ውስጥ አልገባም። የጌታዬን እናት እናከብራታለን። በቃ ሰላምታ ነው ብላ አስባለች። በቃ የማርያምን ሀሳብ ነው የሚይዘው፣ የማርያምን ሀሳብ ነው የምገዛው። በቃ የእናቴ ሀሳብ እሱ ነው። ሰላምታ ነው ብላ አሰበች ይላል። በቃ የኛ የጴንጤዎቹ በክርስቶስ እህታችን ናት፣ በክርስቶስ እናታችን ናት እንደተጻፈው እሷ እንደተናገረችው እንደዛ ላለው እንጂ ምን አለበት ብሎ በሚል የእኛን አሰስገሰስ ቡትቶ ድርቶ መጨመር አንችልም። ምክንያቱም ትልቅ ሴት ናት። በቃ ተጻፈ። እንዴት ያለ ሰላምታ ነው ብላ አሰበች ይላል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህን ክፍል ብዙ ሊቃውንቱ መጥተው ሲተረጉሙት ይህን ተናግሬ እሰጣለሁ። ጸዲ እንዴት ያለ ሰላምታ ነው ብላ አሰበች ብሎ የሚለውን ቃል አይ ምስጋናን ያመሰገናት ብለው ይላሉ። እኔ ካህናት አገልጋይ የሆኑ መምህራን ያሉት ይምጡ ይምጡና እናውራ ማለት በጨዋነት ማለት ነው። Okay፣ ይህን ክፍል እሷ ሰላምታ ነው ብላ ነው ያሰበችው። አይ ምስጋና ነው ብለው ይናገራሉ። ምስጋና ነው ብለው ከተናገሩ እመቤታችን ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን ብሎ የሚለው መሰረዝ አለባቸው። ማለት ያለባቸው ገብርኤል አላመሰገነም ሲጀምር ግን አመሰገነ ብለው ካሉ ማርያምም አመሰገነኝ አላለችም። ታዲያ ምንድነው ማለት ያለባቸው? አባታችን ሆይ ሲጸልዩ እመቤታችን ማርያም ሆይ በመልአኩ በቅዱስ ገብርኤል ምስጋና እናመሰግንሻለን ነበር መባል ያለበታ።
አይ አላት እኮ፣ ከአንቺ ከሴቶች መካከል የተባረክሽ ነሽ አላት እኮ።
ሰላምታ ነው ታዲያ እሱ ጸዲ በሙሉ ማርያም እኮ የመልአኩ ንግግር በሙሉ ከዚህ ወደዚህ ምስጋና ነው፣ ከዚህ ወደዚህ ሰላምታ ነው ብላ አልከፋፈለችም። ለምን የምትከፋፈሉ?
No።
አልከፋፈለችም። ቆይ ከዚህኛው ደቂቃ እስከዚህኛው ደቂቃ ድረስ
አንተ ላይ እኮ የከፋፈልከው። ሰላም ካላት በኋላ አመሰግናት፣ ሰገደላት ራሱ።
No, አንቺ ነሽ እንጂ። የት አለ? የት አለ የሰገደው? የት አለ ያመሰገነው? ይኸውልሽ ሰማይ ምድር ከፍ ዝቅ ብሎ ቢል ጸዲ የፈለጋቸው ሊቃውንትን አስገቢ ሰገደና አመሰገነ ብሎ የሚል ቃል የእግዚአብሔር ቃል ላይ የለም። አራት ነጥብ።
አንቺ ከሴቶች መካከል የተባረክሽ ነሽ፣ ጸጋን የተመላሽ ሆይ አላት እኮ።
በቃ የለም።
ደስ ይበልሽስ ማለት ጸጋን የተመላሽ ሆይ ደስ ይበልሽ እግዚአብሔር ከአንቺ ጋር ነውና እያላት።
መልአኩ እኮ አላት። ይሄን ሁሉ እኮ እኮ ይሄን ሁሉ እኮ ንግግር ነው ታዲያ ሰምታ እሷ ቅድም እንዳልኩሽ ከዚህኛው ደቂቃ እስከዚህኛው ደቂቃ ድረስ መግቢያው ላይ ያለ ሰላምታ ነው። ሰላምታውን ከጨረሰ በኋላ ደግሞ ከዚህኛው ቀጥሎ ደግሞ ያለውን አመሰግነኝ ብላ አላለችም። ከየት አመጣችሁት? እንዴ? ነውር እኮ ነው ጸዲ። አንቺ አላልሽውን አሁን ቆይ ጸዲ እዚህ ቲክቶክ ላይ የሚሰበሰቡ አሁን እዚህ guest ላይ ማነው guest ም ላይ ያሉቱ እዚህ አሁን እኔና አንቺን የሚሰማ ወደ 233 30 ምናምን ሰው አለ። አሁን ጸዲ እዚሁ አንቺ ባለሽበት ማለት ነው እየሰማችኋት ነው ወገኖቼ። ጸዲ እኮ ያው በሙሉ ሌቦች ናችሁ ብላለችን ብዬ ብል እናንተ ጆሮ አላችሁ፣ እየሰማችሁ ነው።
አሁን እስካሁን ድረስ ይህን ቃል አልተጠቀመችም። እኔ ግን ብዬ ብል ምንድን ነው የምሆነው? ያላለችውን የምል ውሸታም ሰው ነኝ ማለት ነው። እንደዚህ ብዬ ብጠቀም
አይ አሁን እኮ ይሄ ትርጉሙ ማለት ነው ሰላምታ ያስደነግጣል። የት ማን ነው የሚደነግጠው? እንዴት እቺ ጸጋ የተመላሽ እናት ያችን ቅድስት ድንግል ማርያም
የደነገጠችው መልአኩም አንደኛ ይኸውልሽ strange የሆነ ማለት ከዚህ በፊት
ይህ እንዴት አይነት ሰላምታ ነው አለችው እኮ።
ጸዴ ልክ ነው እኮ ይኸውልሽ መልአኩ አንደኛ ከዚህ በፊትም አይታው የማታውቀው person ነው ፊት ለፊቷ የመጣው። Okay። ስለዚህ የመላእክት ከንግግሩ በጣም ደነገጠችና ይላል። ንግግሩ በዚህ አይነት ሰላምታ አሰጣጥ ከዚህ በፊት ከስጋ ዘመዶቿ ከሆኑት ከነ ኤልሳቤጥም ከሌሎች እስራኤላውያን ወገኖቿ ጋራ ሰላምታ ትለዋወጣለች ከሰዎች ከማህበረሰቡ ጋር ስለምትገናኝ ማለት ነው። በእንዲህን አይነት ሰላምታ እሷንም ሰላም ያላት ፍጥረት ከዚህ በፊት የለም። አንድ ሁለተኛ ወገኖቿ በስጋ ዘመዶቿ የሆኑትም እስራኤላውያን እንዲህ አይነት ሰላምታ አይሰጣጡም። በማህበረሰቡም ዘንድ እንዲህ አይነት ሰላምታ አይታወቅም። ታዲያ ከየት የመጣ ነው? አዲስ ሰላምታ ነው የሰማችሁ። ሰላምታ ነው ግን አዲስ ነው። ሰላምታ ነው። ከዚህ በፊት እሷን በዚህ ቃላት ሰላም ያላት የለም። ሁለተኛ ሰላምታ ነው። በዚህ ቃላት
ከየት አምጥተኸው ነው ኤርሚ ሰላም ያላት የለም ያልከው? ከየት አምጥተኸው ነው?
ማህበር አምጫ ታዲያ ከእሷ በፊት ከገብርኤል በፊት እንደዛ ብሎ ሰላምታ ያላት ካለ አምጪ። ከመልአኩ ገብርኤል በፊት እሷን በቃ የለም።
ያላላትም የለም፣ አልተጻፈም።
ጸዲ please
በማህበረሰቡ በማህበረሰቡም ዘንድ
ይሄ ልጅ ማን ያስገባው?
እንዳያስወጡኝ ተናገሪልኝ እባክሽ።
አንተ ልጅ ያ ሁሉ አውርተህ እንደገና ላውራ ትላለህ እንዴ? Mute አርግ።
ኧረ በስመ አብ። እሺ በሉ በቃ ኦርቶዶክስን እንዲሳደብ አትፍቀጅለታ ቢያንስ።
እንዴ ብቻህን ልታወራ ነው እንደ አላማህ ምንድን ነው? ቆይ ተው እንጂ እኛ የምናወራ discuss ልናደርግ መሰለኝ እነ ኤርሚያስን ያስገባ ነው እና አልተጻፈም እና ያልተጻፈማ አናውራ። ኤርሚ ተው፣ አልተጻፈም። ደግሞ ኤልሳቤት ጋር እንሄዳለን ገና።
ያልተጻፈ እኮ የምታወሩት እኮ እናንተ ናችሁ። ጸዲ ያልተጻፈ እኮ የምታወሩት ራስሽ አውርተሽ ኤርሚያ እናውራት ይኛልሽ እንዴ? እኔ እኮ አታውሩ ነው ብዬ የምለው፣ አታውሩ ብዬ የምለው መልአኩ ቅዱስ ገብርኤል
ሰላም ያላት የለም አልከኝ እንጂ።
ገብርኤል መልአኩ ሰላም ባለበት አባባል ከዛ በፊት መልአኩ ቅዱስ ገብርኤል ለእሷ ከመገለጡ በፊት ለማርያም እንደዚህ አይነት ሰላምታ ያቀረበ አይሁዳዊ እናት ወይ አባት ማህበረሰብ አንድ አምጪ የለም። እደግመዋለሁ፣ የለም፣ የለም፣ በቃ የለም፣
እንዲህ አይነት የለም። እንዲህ አይነት ሰላም ያላት ሰው ይኖራል፣ ግን እንደዚህ የቅዱስ ገብርኤል ያህል ትህትና የተሞላው ሰላምታ የለም። ያውም ከዚህ ግርማ ሞገስ ካለው ሰው።
የለም እኮ ነው ብዬ የምልሽ። ለሱ ነው ጸዲ የለም ብዬ የምልሽ። Okay ከሌለ ዘንዳ ስለዚህ ይሄንን ሰላምታ ስትሰማ ሰላምታ ነው፣ ሰላምታው ሰላምታ ነው ያለችው ማርያም ናት። እናንተ እኮ የለም አንድ ፊት ሁኑ። እኔ ጸዲ ይቅርታ አድርጊልኝ መቼም ድፍረት ከሆነ ማለት ነው። አንድ ፊት ሁኑ፣ አይምሯ ማሰብ አይችልም በሉና እሷ ጥሩ ማሰብ አትችልም። ያው ልጅም ስለሆነች ወጣትም ስለሆነች ትንሽ አይምሯም ስላልበሰለ ወይ በሉንና አንድ ፊት ሁኑ፣ ቁርጣችንን እንወቅ እንጂ ይኸውልህ ማንም ሰው ፊት የቆሙ የጌታዬን የኢየሱስ ክርስቶስን እናት ቅድስት ድንግል ማርያም እሷ ያሰበችውን ሀሳብ አይ ማለት ምናምን ነገር ብሎ ቢል ወገድ ዞር በል ነው ብዬ የምለው፣ ወርዛ ዞር በል ነው ብዬ የምለው። በቃ እሷ ካሰበች አሰበች። በቃ ትልቅ ሴት ናት። ትልቅ ሴት ናት። Okay የጌታ እናቱ ናት። እሷ ያሰበችው ሀሳብ ላይ ማለት አይ ብሎ ሊንጠራራ የሚፈልግ ሰው ካለ ዞር በል ብዬ የምለው እኔ ጴንጤ ሆን ኦርቶዶክስ አይመለከተኝም። የጌታዬ እናት አለች አለች፣ አለቀ። በቃ አለቀ። የምን ልፊያ ነው ጸዲ? አሁን ጥቅስ ላይ መላፋት ማለት ነው። እሷ መልአኩን ከዚህ አግኝታው ምናልባት
እሺ አዲሱ ሰላምታ የትኛው ነው? አዲሱ ሰላምታ ቃሉን ንገረኝ።
የቱ ነው አዲሱ ሰላምታ? በማህበረሰቡ ዘንድ ሰላም የሚባባሉት አለ። አሁን ጠዋት ተነስተው בוקר טוב ይባላሉ። በጠዋት ጠዋት ማለት ነው። እንዴት አደራችሁ ምናምን ነገር ማለት ነው። ስለዚህ ይሄ ሰዎች በማህበረሰቡ ዘንድ በወቅቱ የሚለዋወጡት ሰላምታ አለ። የአይነት ሰላምታ ልክ አሁን አንድን ሴት አግኝተሽ አንቺ ከሴቶች መካከል የተባረክሽ ነሽ ምናምን ነገር ብሎ የሚለውን ቃል እግዚአብሔር ከአንቺ ጋር ነውና ደስ ይበልሽ ምናምን ነገር ብሎ በሚል እንደዚህ እስራኤላውያኑ እንደዚህ ሰላምታ ይሰጣጡ እና ከንግግሩ በጣም ደነገጠችና ይላል። ንግግሩ ከዚህ በፊት ሰዎች ለሰዎች የሚናገሩት ቃላት አይደለም። አሁን መልአኩ ቅዱስ ገብርኤል ሰላም ባለበት አይነት አባባል ሰላም ባለበት ነው፣ ልብ በሉ። ሰላም ባለበት አይነት አባባል አንዱ እስራኤላዊ ሌላኛውን እስራኤላዊ ወይ አንዷ እስራኤላዊት ሌላኛይቷን እስራኤላዊት እንደዚህ ሰላምታ ሲሰጣጡ እኔ አላውቅም። በባህላቸው ካለ ግን አሳዩኝ። እስከማውቀው ድረስ የእስራኤልን ባህልና geography biblical history ላይ በጥቂቱም ቢሆን አንብቤያለሁኝ፣ አውቃለሁኝ። ግን ሁሉን አላውቅም። ካለ ግን ያሳዩኝ። ካለ ግን ያሳዩኝ። እንደዚህ አይነት የሰላምታ አቀራረብ እስራኤላውያኖቹ ይሰጣጡ ነበር ብሎ የሚል ካለ እሱን ያሳዩን ማለት ነው። እና በቃ መድኃኒቱ ምንድን ነው? መድኃኒቱ ምንድን ነው? ጸዲ ያው በቃ የጌታ እናት አለች አለች፣ በአራት ነጥብ ተዘግቷል። በቃ ምን ብላ ነው ያለችው? የመልአኩ ንግግር ስትረዳው ለምሳሌ የ10 ደቂቃ ምሳሌ ነው ያልኩት፣ አልተጻፈም። ምሳሌ ነው ያልኩት ከገባን የ10 ደቂቃ ንግግር አድርገው ከሆነ መልአኩና እሷ የ10 ደቂቃ ንግግር አድርገው ከሆነ የመጀመሪያው ላይ አምስተኛው እስከ 5 ደቂቃ ድረስ ያለው ሰላምታ ነው። ከዛ ቀጥሎ ግን አመሰገነኝ ብላ ትል ነበረ። እሷ እንደዛ ያላለችው መልአኩ ተጀምሮ ገና መጥቶ ፊት ለፊቷ manifest አድርጎ ተገልጦ ከእሷ እስከተለየበት ሰዓት ድረስ ያወራትን የነገራትን ይህ እንዴት ያለ ሰላምታ ነው ብላ አሰበች ይላል። አለቀ። ብሉይ ኪዳን ላይ እንደዛ ስለሆነ ማለት ነው። እና ከዚህ በፊት አይታው የማታውቀው ሰው ነው። ከዚህ በፊት አይታው የማታውቀው ሰው ነው። Strange የሆነ ሰው ነው እና ንግግሩም የተለየ ነው። ደግሞም ሲገለጥላት እንግዲህ በቀጠሮ አይደለም የመጣው፣ ማለት ተደውሎላት እመጣለሁ በዚህ ሰዓት ላይ እንደዚህ ቦታ ላይ ጠብቂ ምናምን ነገር ብሏት አይደለም።
እዚህ ጋር እንደዛ አይልማ ኤርሚ።
እኮ አይልም እኮ ነው ብዬ የምለው፣ እኔም እኮ አይልም እኮ።
ባየችው ጊዜ
ዳጊዬ ሰላም ነው። ሰላም ሳንለው ዳጊን ሰላም በሉት እስቲ። እንኳን ደህና መጣ። ስራ ላይ ነው ወይ የሆነ ዳጊ
አይ ስራ ላይ ስራ ላይ ነው።
አለ እሺ፣ አለ ሰላም ላይ ነው።
መልካም።
ሰላም ሰላም፣ እንዴት ናችሁ? ሁላችሁም ጨርሱና እና መልእክት ጨርሱ። እንግዲህ ድል ካገኘ እሺ።
Okay።
እሺ።
ቀጥል።
እዚህ ጋር አሁን የመልአኩን እይታም አለ። ባየችው ጊዜ ከንግግሩ ደነገጠች ይላል። አንደኛ የሆነ የተመለከተችው ነገር እንዳለ ነው እንጂ መልአክ ስለመሆኑ ብቻ ማስረጃ የለም። መልአክ ስለመሆኑ አይደለም የደነገጠችው። አንደኛ በሰላምታው
ስለሰገደላት ነው የደነገጠችው። እንደዛ የተጻፈ አለ። እንደዛ ፈልገን
የለም፣ እንደዛም የለም። ግን ባየችው ጊዜ የሚለውን በምን ትተረጉመዋለህ?
መላእክትን በሚያዩ ሰዓት ላይ ሰዎች ይደነግጣሉ። ከዛ በፊት
እስቲ ሌላ ቦታ የደነገጡ አሉ?
እህቴ ጸድዬ።
አቤት።
ፋሲካ የተባለችው ታች ስትሳደብ mute ሳረጋት guest ላከች። አውርጃት፣ ካልሆነ እኔ እወጣለሁ። አውርጃት። እታች ስትሳደብ mute ነው ያረኳትኝ። Mute ነው ያረኳት።
እሺ፣ ድንገት ይቅርታ ልጠይቅህ ከሆነስ?
አይ ብሎ ነገር የለም፣ ብሎ ነገር የለም። እኔ እስካሁን mute ነው ያረኳችሁ፣ block አላረግም። እኔ ላይ ዝም ብላችሁ ስለ ወንጌል ከሆነ okay፣ ግን ማንም ሰው አፉ እንዲከፍትብኝ አልፈልግም። Okay፣ አክብራኝ ነው ጸዲ ደጋግማ ስትልኝ የመጣሁት፣ እኔም አክብሬያት ነው የመጣሁት እና እዚህ ደግሞ ሌላ ነገር እንዳይረበሽ ብዬ ነው አውርጃት ያልኩሽ። ራሱ ደግሞ mic ከፍታ ጭቅጭቅ እንዳይፈጠር ብዬ ነው። ጸዲዬ thank you። Yeah፣ እና okay፣ ምንድነው አቢኒ ምንድነው ያልከን? ድገመው እስኪ።
የደነገጠ እስቲ መልአክ ሲገለጥለት የደነገጠ ሰው በመጽሐፍ ቅዱስ ላይ።
አልደነገጡ?
አይ እኮ የደነገጠ ካለ ክፍል እንድትሰጠኝ መጽሐፍ ቅዱስ ላይ።
Okay። ስለዚህ ማርያም በመልአኩ ንግግር ነው የደነገጠችው እያልከኝ ነው እንጂ በመገለጡ በመምጣቱ አይደለም የደነገጠችው ነው እያልክ ያለው።
አዎ፣ አንተ በመገለጥ የሚደነግጡ አሉ አልከኝ። እንደዛ ደግሞ የደነገጡ ካሉ መጽሐፍ ቅዱስ ላይ ጥቅስ እንድትሰጠኝ።
Okay። መላእክት ሰዎች ጋር ሲመጡ በቀጠሮ ነው የሚመጡት?
እኔ እንደዛ አይደለም ያልኩት፣ ሀሳቤን አላገኘኩም።
በቀጠሮ ነው የሚመጡት። ይኸውልህ መልስልና በቀጠሮ ነው ወይ የመጡት?
የደነገጡ አሉ አልከኝ።
በቀጠሮ ነው የሚመጡት?
የደነገጡ አሉ አልከኝ መጽሐፍ ቅዱስ ላይ አይደለ?
ልነግርህ ነው። በቀጠሮ ነው ወይ የሚመጡት ነው ያልኩህ።
አሁን ቅድም ያልከውን ለምን እንትን ትላለህ? የደነገጡ አሉ አልከኝ።
በቀጠሮ ነው ወይ የሚመጡት? መልስልኝና ላሳየህ የደነገጡ መደንገጡን ብሎ የሚለው ማለት ነው። በቀጠሮ ነው የሚመጡት?
እግዚአብሔር ሲልካቸው ነው የመጡት።
ሲመጡ ድንገት ነው አይደል? እነዛ ሰዎች ጋር የሚመጡት?
ድንገት ስለሆነ ብቻ ይደነግጣሉ
ድንገት ነው የሚመጡት ወይስ አይደለም? መልስልኝ።
እኮ አሁን ለምን የመጀመሪያ ላይ ያመልስልኝ? እኔ እኮ
ነው ወይስ ድንገት አይደለም የሚመጡት? ጨርሻለሁ። ከዚህ በኋላ ጨርሻለሁ።
ድንገትማ ድንገት ነው። አሮ ነው ድንገት ነው።
ጨርሻለሁ። በቃ አልተጠቀምክበትም።
በቀጠሮ
በቃ ጨርሻለሁ። ምንም መልስ አልመልስልህም።
መልስ ሳመልስልኝ ምኑን ጨረስክ?
በቀጠሮ ቢሆን በቃ ጨርሻለሁ brother፣ ጨርሻለሁ።
መልስ የለህም ማለት ነው። እሺ አመሰግናለሁ።
ቻለው ቻለው። ስለዚህ እኔ ለህዝቡ መልሳለሁ። መላእክት በቀጠሮ መጥተው አያውቁ። ማናቸውም ጋር ማለት ማኑሄ ቤት መጥተዋል፣ ዳዊት ጋር መጥተዋል። በጣም የተለያየ ቦታዎች ላይ የእግዚአብሔር መልአክ ተገልጠዋል ማለት ነው። Okay፣ ለእነ ኤልያስ ብዙ መላእክት ተገልጠዋል፣ ለብዙ ሰዎች ማለት ነው፣ ለነ ዳንኤል። እና ሲመጡ በቀጠሮ ከዛ ግለሰብ ጋር ተቀጣጥረው አይደለም መላእክቱ የሚመጡት። የመላእክት መገለጥ እግዚአብሔር ነው የሚልካቸውና ድንገት ነው የሚገለጡት። ድንገት ሲገለጥ እንኳን መላእክትን ያህል ነገር አይደለም። ድንገት ሲገለጥ እኛ እንኳን ያልቀጠርነው ያልጠበቅነው ሰው ድንገት ቤታችን ቢመጣ ትደነግጣለን። ድንገት ለምሳሌ አይመጣም። አሁን ልክ ምንድነው፣ ልክ ቤተኛ ነው ሰውየው፣ ቤተኛ ነው፣ ልጅ ነው። ለምሳሌ አሁን ዩቲዩብ ላይ ወይ ደግሞ ፌስቡክ ላይ ወይ ደግሞ እንደዚህ ቲክቶክ ላይ አይታችሁ ከሆነ scroll ስታደርጉ surprise ሊያደርጓቸው በተለይ የአሜሪካ soldier ኦች ሚስቶቻቸው እርጉዝ ሆነው ሊወልዱ ሲሉ ወይ ሆስፒታል ተኝተው ወይ ደግሞ ልጆቻቸው ሊመረቁ ሲሉ ወይ ደግሞ ሰርግ ተደግሶ እህት ልታገባ ብላ አፍጋኒስታን ወይ ሩቅ ቦታ ላይ ምናምን ነገር ሆነው በቃ አልጠበቁም። Soldier ኦች ናቸው። ሊመጡበት የማይችል ሁኔታ ውስጥ ነው ያሉት፣ ይታወቃል። አንመጣ ምናምን ነገር ብለው ማነው አይመጣም ብለው በቃ እነሱ ፕሮግራማቸውን እያደረጉ ነው። ድንገት ግን surprise ብለው ድንገት ግን ሆስፒታል ውስጥ ልትወልድ የሄደች ሚስት እሷ በተኛችበት መጋረጃ ባለበት ጋር መጋረጃው ሲከፈት፣ ልጇን ከወለደች በኋላ መጋረጃው ሲከፈት ባሏ እዛ ጋር አለ። ሲደነግጡ አይተናል። ምክንያቱስ ባሏ ነው እኮ ይታወቃል። ለጦርነት የሆነ ቦታ ላይ ሄዷል። እንደማይመጣና እንደማይችል ተደርጎ ግን እሱ ፍቃድ ወስዶ መጥቷል። ስለዚህ surprise ነው የሚያደርጓቸው ማለት ነው። ስለዚህ እንኳን አይደለም strange የሆነ መልአክን የሚያክል ነገር ተገልጦ አይደለም፣ ባሎቻቸው እንኳን surprise እናድርግ ብለው ድንገት፣ ልጆቻቸው እንኳን surprise እናድርግ ብለው ድንገት ሲመጡ ሰዎች ይደነግጣሉ። እኔ አሁን በዚህ ሰዓት ላይ የማላስበው ማለት የማውቀው ግን አሁን እኔ ጋር ሊመጣ አይችልም ብዬ የማስበው ሰው አለ። ድንገት መጥቶ ቤቴን ሲያንኳኳ ቢከፍት ማለት ብከፍት የመጣው ከኢትዮጵያ ቢሆን እደነግጣለሁ። ምክንያቱስ process አላረኩለትም፣ ቀጠሮ የለንም፣ በእግር መንገድ አይመጣም። ስንት ሺህ ኪሎ ሜትር እንዴት መጣ? ምንድን ነው ነው ብዬ የምለው እደነግጣለሁ በጣም። ያ እውነተኛው የማውቀው ሰው ነው ወይስ ሌላ ሰው ነው ብዬ ማለት ነው። እና ያስደነግጣል ማለት ነው፣ ያለ ቀጠሮ ስለመጣ ማለት ነው። ስለዚህ የእግዚአብሔር ቅዱስ መልአክ ሲገለጡ ለሰዎች ልጆች ሰዎች የሚያሳያቸው react አለ። ስለዚህ ከንግግሩ ከመልአኩን ከማየት ጋርና ከንግግሩ የተነሳ በጣም ደነገጠችና ይላል። ንግግሩ ብቻ አይደለም ያስደነገጣት፣ የእሱ መገለጥም ጭምር ነው። መገለጡም ብቻ ሳይሆን ደግሞ ንግግሩም ጭምር ነው ያስደነገጣት። ሁለቱም በአንድነት ማለት ነው። እና እኔ አንዳንዴ ይቅርታ አድርጉልኝ ወንድሞችና እህቶች፣ አንዳንዴ ተው እንጂ፣ አንዳንዴ እንዴት ነው reality ን እንዴት ነው የምንክደው? ከዛ በፊት አይታው እኮ አታውቅም። ከዛ ወይ ደግሞ እግዚአብሔር ይመጣል ወደ አንቺ ጋር ብሎ እኮ አልነገራትም። በቃ የእግዚአብሔር መልአክ ነው መጣ። የሚያወራው ነገር የተለየ ነው። በሰው ቋንቋ ነው የሚያወራት። ዕብራዊት ስለሆነች እሷ አይሁዳዊት ናት። ዕብራይስጥ ቋንቋ ነው የምታወራው። በዕብራይስጥ ቋንቋ ነው የሚያወራት። መቼም በአማርኛና በግዕዝ ነው ብላችሁ እንደማትሉ ተስፋ አደርጋለሁ። ብዙ ነገር ወደ ኢትዮጵያ ዓለም የሚጎትቱት ነገር ስላለ ማለት ነው። ስለዚህ ከዚህ በፊት እንደዚህ አይነት ሰላምታን ያወራት ሰው እንደዚህ አይነት ልውውጥን የተለዋወጡ የለምና ከመገለጡም ጋር ጭምር ፊት ለፊቷ እያየችው ስለሆነ እናም ደግሞ ከንግግሩ የተነሳ በጣም ደነገጠች እና ይህ እንዴት ያለ ሰላምታ ነው ብላ አሰበች ይላል። መገለጡ እንኳን ባያስደነግጣት ንግግሩ አስደንግጧታል። ንግግሩ እንኳን ባያስደነግጣት ማነው መገለጡ አስደንግጧታል ማለት ነው። ምክንያቱም በቀጠሮ አይደለም የመጣው እሷ ጋር ማለት ነው። ስለዚህ ግራም ነፈሰ ቀኝ በምድሪቱ ላይ ያሉትን ፓስተሮች በሙሉ ሰብስባችሁ፣ ቄሶችን፣ መምህራንን፣ ቀሳውስትን፣ መነኮሳትን፣ ራባዮችን ሰብስባችሁ በሙሉ ብታመጡ ማርያም የተናገረችውን ቃል ሊቀይር የሚችል ማንም ሰው የለም። ቢመጣ አፉን አስይዘዋለሁ። የጌታ እናት ተናገረች አለች። ከንግግሩ የተነሳ በጣም ደነገጠችና ይህ እንዴት ያለ ሰላምታ ነው ብላ አሰበች ይላል። አራት ነጥብ። ኦርቶዶክስ shut up፣ ጴንጤ shut up፣ ካቶሊክ ዝም በል። በቃ የጌታ እናት ብላለች። ታማኝ ሐዋርያ
No, shut up, no, no, no። እሺ ዝምማ አንልም። ተው እንጂ ኤርሚ።
አይ በቃ ከዚህ ውጭ ወሬ ወሬ ነው።
እንዴ ኤልሳቤጥ ጋር እንሂዳ። ኤልሳቤጥ ጋር ምን ልትል ነው?
በቃ እንሂድ፣ እሷ ጋር እንሂድ፣ እሷ ጋር እንሂድ ትችያለሽ።
አላመሰገነቻትም ኤልሳቤጥ?
አላመሰገነቻትም። መረጃ እንዳመሰገነቻት።
አይ አሁን shut up አንተ ኤርሚያስ፣ no, no, no፣ እዚህ ላይ ተሳስተሃል።
እሺ እላለሁ እላለሁ ጸድዬ፣ ግን አሳይኛ በመጀመሪያ እንድል shut up እንድል። እኔ እኮ ተናግሬ ነው የጌታ እናትን ንግግር አትቀይሩ፣ አንቀይር። እሷ ያሰበችውን አይ እኛ እናስብላት ብሎ የሚል ካልሆነ በስተቀር እኔ ተናግሬ ነው። አሁን መጨረሻ ሁሉም ጴንጤ የሚሆን ኦርቶዶክስ የሚሆን ካቶሊክ የሚሆን አይሁድ የሚሆን መጽሐፍ ቅዱስን እቀበላለሁ ብሎ ያለ ሰው ካለ
ዮሐንስ በማህፀን ውስጥ አልሰገደም።
አትቀላቂዋ ጸድዬ፣ አትቀላቂ።
በማህፀን ሰገደ እኮ።
አልሰገደም። ይህም አንዱ የሌላው ኦርቶዶክሳውያን የምትዋሹት ውሸት ነው። አልሰገደም፣ ዘለለ ነው የሚለው። ጽንሱ በማህፀኔ በደስታ ሰገደ አላለችም ኤልሳቤጥ። ምንም እንኳን ትልቅ ናት፣ የካህን ሚስት ናት፣ መንፈስ ቅዱስ አድሮባታል። ጽንሱ በማህፀኔ በደስታ ዘሏልና ነው ያለችው እንጂ ሰግዷልና አላለችም። ችግሩ ጸድዬ የእግዚአብሔር ቃል ላይ የተጻፈውን ትክዳላችሁ፣ ያልተጻፈን ግን ታስገባላችሁ። ኤልሳቤጥ ተናገረች። የታላቁ ነቢይ የዮሐንስ እናት ተናገረች። የዘካርያስ ሚስት ተናገረች። ጽንሱ በማህፀኔ በደስታ ዘሏል ያለችው፣ ሰግዷል አላለችም። ዘለለ ሰገደ ብሎ የሚል ማን ነው መጥቶ የቋንቋው ሊቃውንት የተጠቀሙትን የሚናገር? ከ10 በላይ መዛግብተ ቃላት አለኝ ኢትዮጵያ ውስጥ ከአዲስ አበባ ዩኒቨርሲቲ ጀምሮ የእነ አለቃ ከሳቴ ብርሃን ተሰማ፣ ማነው የእነ አለቃ ደስታ ተክለወልድ፣ የእነ ከሳቴ ብርሃን ተሰማ፣ የአዲስ አበባ ዩኒቨርሲቲ፣ የኢትዮጵያ መጽሐፍ ቅዱስ ማህበር፣ የኪዳነ ወልድ ክፍሌ ዘለለ ብሎ የሚልን ሰገደ ብሎ የተረጎመ ማለት ነው። ያሳዩን በመረጃ።
አይ ታየው፣ ጽንስ እንዲህ ጥቅልል ብሎ ነው የሚቀመጠው አይደለ?
ዘለለ ነው ያለችው። በቃ
እንዴት ብሎ ይዘላል? ይንቀሳቀሳል እዛው እንጂ።
ዘለለ። አንቺ ልጆችሽን ባረገሽበት ጊዜ ልጆች አሉሽ፣ እግዚአብሔር የሰጠሽ የተባረኩ ልጆችሽ በማህፀንሽ ውስጥ አልዘለሉ? አልተንቀሳቀሱ? እግራቸው አልተንፈራገጠም?
ተንቀሳቀሱ እንጂ እንዴት ይዘላሉ? እንዴ ዝላይ እንዴት ነው?
አለቀ።
እንጣጥ እንጣጥ።
አለቀ። ጸድዬ፣ አይ ገመድ ዝላይ ምናምን ብለሽ እንዳትይ። ገመድ አይደለም እዛ የዘለለው፣ ገመድ ዝላይ አይደለም የዘለለው።
ይቅርታ።
ግን በማህፀንሽ ውስጥ ልጆችሽ
ጥያቄ መጠየቅ እችላለሁ? ይቅርታ ጸድዬ፣ ያው እኔ ለንደን ነው ያለሁት እንግዲህ ታውቂያለሽ።
ጠይቅ። ጠይቅ።
እግዚአብሔር ይመስገን ማናችንም ውጭ ሀገር ሆነን እንደምንበጠረቀው መበጥረቅ ይቻላል እና ውጭ ሀገር ነው ያለሁት ግን
ስርዓት አስይዢ ጸዲ።
አክዬ ኤርሚንማ አጎቴን ብጥርቅ እንዳትል።
የማንም ዱርዬ እየመጣ አፉ እንዳይከፍትብኝ።
እኔ ኤርሚን አይደለም፣ እኔ ኤርሚን አይደለም።
No, no, no።
ኤርሚን አንተን አይደለም ኤርሚ።
ማንንም ቢሆን እንደዚህ አይነት የስድብ ቃላት መጠቀም አትችልም።
እኔ ኤርሚን አይደለም። እኔ አንቺን ነው እየተናገርኩት ያለሁት።
እሺ ተበጠረቅኩኝ። እሺ።
ነው የምናገረው። አዎ እኔና አንቺ እንደፈለግን ነው የምናገረው።
እሷንም ቢሆን እንደዚህ አትናገራት። እሷንም ቢሆን እንደዚህ አትናገራት።
ምክንያቱም እኛ ይቅርታ እኛ UK ነው የምንኖረው።
No, no፣ በፍጹም። ቆይ ቆይ አንዴ ወንድሜ ወንድሜ ቆይ አንዴ።
አይ UK የምንኖረው እንደፈለግን ነው የምናወራው። ይቅርታ ሌላ ቦታ
No, no, no፣ ቆይ አንዴ
እኔንም እኮ በጥራቃ ስትለኝ ኤርሚ
እንደፈለግን
እኔንም ስላልከኝ ብቻ አይደለም።
ይከፈዋል።
አንዴ ስማኝ።
ለዛ ነው።
እኔንም ስለተናገርከኝ አይደለም። ጸዲንም ቢሆን ሌሎችንም ሰዎች ይህን ቃል መጠቀም የለብህም። ለማንም ቢሆን ቃሉን መጠቀም የለብህም። አግባብ አይሆንም። Thank you, yeah.
እሺ፣ በጣም እኔ አንድ ጥያቄ አለኝ። ሲጀመር በቪዲዮ የገባሁት እውነት ለመናገር ነው።
እሺ ቀጥል።
አዎ፣ እና እኔ እውነት ስናገር ቪዲዮ ነው የምገባው። ውሸት ከተናገርኩ ግን ራሴን ደብቄ እናገራለሁ ለእኔ፣ ምክንያቱም ያው አያገባኝማ፣ ውሸትን እንደፈለግኩ መበጥረቅ እችላለሁ ብዬ አስባለሁ። ስለዚህ እኔ እውነት ልናገር ነው የመጣሁት። እኔ አንድ ጥያቄ አለኝ። የሰው ልጅ አንድ ህይወት ላይ እየኖረ አንድ የነበረበት ማንነት ላይ ከኖረ አረጋግጦ ነው ወይ ወደ ሁለተኛው እርምጃ የሚሄደው? እርግጠኛ ነው ወይ? እርግጠኛ የሆነው በምንድን ነው? በመጽሐፍ ቅዱስ ከሆነ እውነቱን በመጽሐፍ ቅዱስ ማስረገጥ ነው። ካልሆነ ግን ለስድብና ለስድብማ መቼስ ሁሉም ይሳደባል። ግን ያው ስድብ ደግሞ የዳቢሎስ ነው። እኔ ደግሞ ዳቢሎስን አላውቀውም። ስለዚህ እንደው ጸድዬ እኔ በጣም አንድ ጥያቄ ያለኝ፣ ለንደን ላይ አሁን የአድዋን ልናከብር ነው፣ ምኒልክን ልናከብር ነው።
ጸዲ please አርዕስትን እኛ እንድትቀይርብን አንፈልግም። ካልሆነ እኔ ወገኖችን ይዤ እወጣለሁኝ። ስለ አድዋ ሀገራችን የምታከብረው አርዕስት አለ።
አዎ ኧረ አይውጣብን። አዎ አዎ፣ አክዬ ሲያልቅ ጉባኤው ብናወራ አይሻልም? የአድዋ ድልን።
ምክንያቱም ያው ኦርቶዶክስን ይነካል አድዋ። ለዚህ ነው እኮ ይቅርታ፣ እኔ ኦርቶዶክስ ስለሆንኩ ነው። ይቅርታ ጸድዬ።
እሺ አክዬ በቃ እንደዋወላለን።
ይቅርታ።
ቁጥርን አስቀምጥልኝ። አድዋ ድል መጥቼ አከብራለሁ።
እውነቱን ያው በሆዴ ነው። I know, I know። እንዴ የኔ እናት ከስዊድንማ ማንም ሌባማ አይበላንም።
እ? ቀጥል ኤርሚ ቀጥል ቀጥል። ምን ጋና ያቆም ነው?
በጣም thank you፣ በጣም ነው የማመሰግነው። ጸጋ ይብዛልሽ። እንግዲህ ቤትሽ ውስጥ ስርዓት የለም ብዬ የምለው አንዱ ይሄ ነው። ዳግዬ ና ውረድ፣ እኔም ወርዳለሁ።
ይሄ ወረደ እኮ ምንድን ነው እንዴ?
ጸጋ ይብዛልሽ። ሰላም ሁኑ፣ ሰላም ሁኑ። Thank you ወገኖች ሁኑ። እኔ ቤት ከፍታለሁ። Thank you። ተባረኪ ጸዲ፣ እወድሻለሁ።
እኔ አልገባኝም።
Thank you።
ቅኔ ቆይ ተረጋጋ እንጂ። ይዟት በረረ። ዳግም ለምን ወጣ? እሺ አይ አኬ
መቀጠል እንችላለን እዚህ ማለት ነው። ተባረኩ። ዳጊ እንኳን ደህና መጣ። ወንድማችንም ይሁዳ ምስጋና እንኳን ደህና መጣችሁ። ተባረኩ። ሜርሲ okay፣ ሜርሲ ነካይቼሽ አስገብቼሽ ረስቼሽ ነበር። ሜርሲ እንዴት ነሽ?
ሰላም ኤርሚ፣ እንዴት ነክ?
ደህና ነኝ፣ ጌታ ደህና ነኝ።
ሰላም ዋልክ? አለና የአንተ ልብ እኮ በቃ ሁሌ ይረሳል አይደል?
አዎ በጣም ዘነጋው።
አይ መምጣት ካለባት እሷ ትምጣ በቃ ሁሌ ወደዚህ እንጂ ሁሌ ደስ የሚል ነገር አይፈጠርም እዛ።
አዎ በጣም በጣም
Yeah Tap tap እናርግ ያለ ነው። ሁላችንም share እናድርግ። እንግዲህ አይታችኋት ከሆነ ግን እንዳልኩት ነው፣ የሆነ የያዛትና የምትፈራው ነገር አለ which is against ከእግዚአብሔር ቃል ማለት ነው። ምንም ነገር ይዘን አይደለም፣ ሁሉን ነገር ትተነው ነው እንድንከተለው የሚያዘን የእግዚአብሔር ቃል። እና እንግዲህ እንጸልይላታለን። ጌታ ኢየሱስ ይርዳት። ምን እንዳስፈራት ያው የሰው ልጅ በህይወቱም ብዙ ነገር አለ፣ አናውቅም specific የሆነውን reason ኗ። ግን አንዳንድ ወገኖች እያስተካከሉኝ ነበር ከታች የተቀመሰ ነው ያመነ ይሁን ብቻ አይበላም የሚል ነገር አለ እና በእሱ ተስፋ እናደርጋለን። እሺ።
Yeah እንደዛ ነው ማለት በቃ እኛ እንደ ክርስቲያን በጸሎት ነው ማሰብ ያለብን ሁሉንም ነገር።
Yeah ጌታ ይርዳት። Yeah
ቃሉን መናገር የኛ ድርሻ ነው። መንፈስ ቅዱስ ደግሞ በልባቸው ውስጥ የተዘራውን ቃል 40ም 50ም 60ም 100ም እንዲያፈራ እግዚአብሔር እንዲረዳቸው እንጸልይላቸዋለን። ግን ልቤን በጣም የሚሰማኝ ነገር አለ። መልካም ይሆናል።
ለእሷ ምንድን እንደሆነ ታውቃለህ?
በእርግጠኝነት ብዙ
ምንድን ነው አምነው ነው አይደል? እንደሷ አይነት ሰዎች እንዴት ነው explain የሚደረጉት? ግራ ይገባኛል። I don't know። ልብ ያሳዝናል ያለችበት ሁኔታ። I don't know።
ለነገሩ በእሷም እኮ አትፈርጅም ማለት የሆነ decide ለማድረግ ብዙዎቻችን አይተሽ ከሆነ ዋጋ ከፍለንበት ምናምን ነው እና ግን ያው ወንጌል ላይ ሲሆን ይከብዳል። እንደዚህ አይነት ፊት ለፊት የመጣውን እውነት መካድ ወይንም ፊት ለፊት ያለውን እውነት እያዩ አለማየት እንደማለት ነው እና እግዚአብሔር ይድረስልን። እግዚአብሔር ከጨለማ ያውጣት። እግዚአብሔር ነፍሷን ከመሰቃየት ከስቃይ ውስጥ ያውጣት እና እንጸልይላታለን። እግዚአብሔር መልካም ያደርግላታል። ሜርሲዬ ተባረኪልኝ። ዳጊዬ ወንድሜ ሰላም ብያለሁ።
ዳጊዬ busy ነው መሰለኝ ዛሬ ስራ ላይ ነው። ያው መሀል መሀል ላይ ይገባል ዳጊ። እሺ እስካሁን guest የላከ ሰው የለም።
ሰላም ሰላም ብያለው። እንዴት ናችሁ?
ዳግዬ welcome።
ሜርሲ እሺ፣ ሜርሲ እንዴት ነሽልኝ? ኤልቃል፣ ይሁዳ፣ ኤርሚዬ ታች ያላችሁ ሁሉ ሰላም ብያለው። እንዴት ናችሁ?
ዳጊ ተባረክ። ደህና ነን፣ እግዚአብሔር ይመስገን። ወይ ይሁዳ ቀጥል።
አይ ዳጊ ነው። ዳጊ ሰላም ነው። እየሰማኝ ከሆነ ጌታን ያገኘሁት በአንተ መዝሙር ነውና ይሄን እንድታውቅልኝ ነው።
Wow።
እሺ ክብር ለኢየሱስ ይሁን። በጣም ደስ ይላል።
እጅግ በጣም ነው በጣም በጣም።
እሺ ወዳጅ፣ እኔም በጣም ተባረክ።
አሜን።
ተባረክ።
ተባረክ።
ደስ ይላል በጣም። ምን በሚለው መዝሙር ነው?
የሚገርምሽ ሀረር ነው ጌታን ያገኘሁት፣ ሀረር ሙሉ ወንጌል። መዝሙሩን ደግሞ ይጋብዘኝና ያሰማኝ የነበረው ልጅ ሙስሊም ልጅ ነው እና ሙስሊም ነው፣ በጣም ይወደው ነው። በእውነት በጣም ነበር የሚወደው፣ በጣም ነበር የሚሰማው። እኔ ገና እድሜ ትንሽ ነበር፣ እሱ ትንሽ ከፍ ያለ ነገር ነበርና ይቅማል ምናምን። ሲቅም በቃ በሱ መዝሙር ነበር የሚቅመው ማለት ነው። ከዛ እኔ
የዳጊዬ መዝሙሮች እኮ ይወደዳሉ። Especially 90s ይባላል እኮ።
በጣም ሁሉም ማለት ነው። እና እኔ ዛኔ 14 ዓመቴ ምናምን ቢሆን ነው።
Oh wow! የትኛው መዝሙር ነው specific?
ቁጥር 2 አልበም፣ ቁጥር 2 still ዛሬ ራሱ ቀን ሙሉ ሳዳምጠው ነበር። ቁጥር 2 አልበም።
ንገረን ንገረን፣ ችግር የለውም መዝሙሩን ንገረን።
ቁጥር 2 አልበም መሰለኝ በቃ። እና እሱ በቃ ሲቅም በቃ daily ሲቅም በመዝሙሩ ነው የሚቅመው ምናምን ነገር እና መዝሙሩ የሌለ በቃ የሌለ ሌላ ዓለም ውስጥ ነው የሚከተኝ ማለት ነው ይሰማው። ከዛ ካሴቱን እየሰረኩኝ የቤት ይዤ እየሄድኩ ምናምን ነገር ቀን ቀን ቤት ማንም ስለማይኖር ተደብቄ ከፍታለሁ። ልክ 12 ሰዓት አካባቢ ላይ ቤተሰብ ምናምን ሊመጣ አካባቢ ላይ አውጥቼ ደብቄ ምናምን ነገር በቃ በእንደዚህ በእንደዚህ የእሱና ምህረት ይተፋ ቁጥር 3 አሉ።
ቢኒ ማለት ትግርኛ አይነት
በግዕዝ ግዕዝ።
አንተ አልከው በደንብ አልከው ብዬ ነው። መቼም ተረድተዋል ትርጉሙን አይደል?
አላቆም። ይሄ ግን ዝም ብዬ እኔ በልጅነቴ ነበር የዛሬ 30 ዓመት ሰውየው ቄስ ይላል እንደ ጠንቋይ ነገር ነው፣ ደብተራ ነው፣ ኦነጎች ናቸው ብሎ
ተሳስቷል ይሄን ያለው ሰውዬ እያልከን ነው?
አዎ።
እኮ ትርጉሙን ካላወቅከው እንዴት መሳሳቱን አወክ ብዬ ነው።
የለማ መጽሐፍ ቅዱስ ላይ ከየት አመጣው?
እኮ ምኑ የሌለው?
መጽሐፍ ላይ አንተ ትመልሰዋለህ፣ ትነግረኛለህ?
አይ ወዳጄ no፣ እኛም ግራ ስለገባን ወዳጄ ይቅርታ። አይ ያልከው ነገር መጽሐፍ ቅዱስ ላይ እንደሌለ መጀመሪያ የተባለው ነገር ማወቅ የለብንም?
ሳላቅ በዛን ሰዓት ማሰብ መማር ነበረብኝ፣ አልተማርኩም። በዛን ሰዓት እኔም ሳይሆን አባቶቻችንም ቅዳሴ ብቻ ሰምተህ ትመጣለህ፣ ምንም ግንብ ስሜ ነበር የምመጣው። ምንም ማውቅ ጉዳይ አልነበረም በዛን ሰዓት። እግዚአብሔር ሰሚ ጆሮ አስተዋይ ልብ ይስጥ ለምትሰማው። እዚህ ጋር ኦርቶዶክሳውያን እግዚአብሔርን አምልኩ፣ መጽሐፍ ቅዱስን አንብቡ። ሌላ ነገር ግን ትጠፋለህ፣ ሲኦል በቀጥታ ያለ ጌታ ጌታን ሳታውቅ ሲኦል ትገባታለህ። ከአሁኑ ሰሚ ጆሮ አስተዋይ ልብ ይስጥህ እግዚአብሔር በያለህበት፣ ወንድም ሆንክ ሴትም። አመሰግናለሁ። ጭንቃር ግን ጠይቁልኝ።
እንጠይቅልሃለን ግን
እንኳን ምንችል አይመስለኝም። ሜርሲ ይቀጥሉ።
Yeah, እንጠይቅልሃለን። እሺ ታቸውንን አዳምጡን ማች።
ዛኪ ብቻዬን mute አድርጌ እየሳኩ ነበር፣ አልቻልኩም። እና save አድርጎት ብሎ ወይኔ።
ምንድን ነው እሱ ሲያውቀው ነው እኮ ትርጉም መጠየቅ።
እንዲህ ደግሞ ፈልጌ
አዎ ምንድነው መሰለህ ተሳስታችኋልም ትክክል ናችሁም ለማለት እኛ ራሱ መረዳት አለብን የተናገረው።
በጌታ።
ደግሞ የእኛ ለመረዳት እኮ አይደል የሚገርመው፣ እርሱም አልነገረንም ትርጉሙ፣ አላውቀውም ሲል ግራ ገባኝ።
ደግሞ ካለ
ያዝናናል የገባው።
የት አላህ ዘኪ? የት አላህ? ለምን ወጣ ዘኪ?
ቆይ ቆይ ካፒ እንዴት ነህ? እንኳን ደህና መጣህ።
ገና ነኝ። ለምን ወጣ ዘኪ?
ከየት ቤተ እምነት ነው ካፒ?
እሱ እኮ ጴንጤ ነው እኮ እሱ።
አንተን እየጠየቅኩ ነው። እሱ ወጥቷል።
እኔ ማሚን God, one God.
በትክክል ትመልስልኛለህ በምጠይቅህ ቀጥታ።
ክርስቲያን እኮ ክርስቲያን።
እሺ ክርስቲያን ኦርቶዶክስ ወይስ ወንጌላውያን አማኝ?
ኦርቶዶክስ።
እሺ so ዛሬ
ያውቃለሁ እኮ ዛኪ ያውቃለሁ። ዛኪ።
Oh my God.
አውቃለሁ።
አቤት አቤት አለ አቤት አናግሪኛ እንዴ ማን?
አይ በቃ አታስገቧቸው። በስነ ስርዓት የሚወያይ ሰው ይግባ።
ሜርሲ የገባኝ ከስር comment ሳነብ ሚካኤል የኤርትራን ባህር ከፈለ የሚል ትርጓሜ ነው መሰለኝ ያለው። ያው እንግዲህ እንደዚህ የሚያምኑ በእርግጥ የእውነትም አሁንም ኦርቶዶክሳውያኖች አሉ። እስኪ እንደዚህ የምታምኑ ካላችሁ እስቲ ግቡና ኤርትራን ባህር የከፈለው ሚካኤል ነው። ሜርሲ፣ እስኪ ቢኒ ተቀበሏቸው።
እሺ፣ እንቀበላለን።
ቀጥሉ።
እሺ ዳግዬ፣ እስከዛ ድረስ tap tap share አድርጉ በደንብ። ማቲ ቆይቷል፣ እናስገባው። መስከረም ጌታ ኢየሱስ ይባርክሽ። Share የምታደርጉ ወገኖች ትታዩኛላችሁ። ማቲ፣ ማቲ ይሰማል? ማቲ።
ይሰማኛል፣ ይሰማኛል።
ድምፅህን ከፍ አድርግ።
እሺ።
እ? አይሰማም። በጣም ድምፅህ ሩቅ ነው። እሺ ማቲ ራስህ ቆጣ።